ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ ከሀገር ውስጥ ከሀገር ውጭ የምትገኙ ጌታ ጸጋና ሰላም በያላችሁበት ይብዛላችሁ። ወንድማችሁ ይስሐቅ ነኝ። ዛሬ በፊታችሁ የቀረብኩት በጌታ ወንድማችን የሆነ አብርሃም ጌታቸው በዚህ ሰዓት በከባድ የኩላሊት ሕመም ምክንያት እየተሰቃየ የእኛን እገዛ እየጠበቀ እየጠየቀ ይገኛል። ሁላችሁም በያላችሁበት ወንድማችንን በገንዘባችን እንድናግዘው፣ አጠገቡ እንድንቆም በጌታ ፍቅርና በትህትና ጠይቃችኋለሁ። ይህ ወንድማችንን እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ገንዘብ አጠገቡ ብንቆም፣ ብናግዘው፣ አለን ብንለው እንግዲህ እግዚአብሔር ለፈውሱ እንደ ምክንያት ይጠቀምብናል ብዬ አምናለሁ እና የእሱ ችግር ለእኛ ለብዙዎች ጥቂት ሊሆን ስለሚችል ቤተሰቦቹን እግዚአብሔር በሰጣችሁ አቅምና ጸጋ ሁሉ እንድታግዙ፣ እንድትደግፉ፣ የማትችሉ ሰዎች ደግሞ በጸሎታችሁ ደግሞ እንድትደግፉት፣ እንድታግዙት ፍጹም ትህትና ጠይቃለሁ። ስለምታደርጉት፣ እያደረጋችሁ ስላላችሁት ነገር ሁሉ በጣም ነው የማመሰግነው። ተባረኩ።
ሰላም ለእናንተ ይሁን ቅዱሳን። እኔ ወንድማችሁ ፓስተር ቢኒያም ዋለ ነኝ። ዛሬ በእናንተ ፊት ያመጣኝ አንድ ጉዳይ አለ። እሱም ስለ ወንድማችን ስለ አብርሃም ጌታቸው ነው። ወንድማችን አብርሃም ጌታቸው ላለፉት ዓመታት በኩላሊት ሕመም አማካኝነት dialysis ሲያደርግ ቆይቷል። አሁን ደግሞ የኩላሊት ንቅለ ተከላ ሊያደርግ አስቦ በዚህ ሁኔታ ውስጥ ደግሞ የገንዘብ እጥረት አጋጥሞታልና ከኛ ደግሞ እርዳታን ይሻል። እንግዲህ እያንዳንዳችን በዚህ በወንድማችን ሕይወት ላይ የምንችለውን ነገር ሁሉ እንድናደርግ ስል በጌታ ፍቅር ጠይቃችኋለሁ። እንግዲህ ይህን የምታደርጉትን ነገር ሁሉ ከእግዚአብሔር ታገኙታላችሁ። በጌታ ፍቅር የምትችሉትን ኢትዮጵያም ያላችሁ እንዲሁም በውጭ ዓለም ያላችሁ በሙሉ በተከፈተው GoFundMe ላይ፣ እዚህም ሀገር ባላችሁ ደግሞ በተቀመጠው account ላይ የምትችሉትን ሁሉ እንድታደርጉ በጌታ ፍቅር አሳስባችኋለሁ። እግዚአብሔርም ደግሞ ወንድማችንን ረድቶት በሙሉ ጤንነት ደግሞ ቆሞ እግዚአብሔርን እንደሚያመሰግን እርግጠኛ ሆናለሁ። እግዚአብሔርም ይረዳዋል። ጌታ ኢየሱስ ይባርካችሁ። አመሰግናለሁ።
እንደምን አላችሁ? ሳሙኤል በላይነህ እባላለሁ። አገልጋይና የቴዎሎጂ መምህር ነኝ። አብርሽን ለረጅም ጊዜ ነው የማውቀው። ወዳጄም ታናሽ ወንድሜም ነው እና አሁን ያለበትንም ሁኔታ በቅርበት በደንብ መከታተል ላይ ነው ያለሁት እና በጣም ከባድ ሁኔታ ላይ ነው ያለው። ስለዚህ ሁላችንም የምንችል የየአቅማችንን አድርገን የዚህን ልጅ ነፍስ ልንታደግ ይገባል። አለበለዛ ድንገት ልናጣው እንችላለን እና እባካችሁን ይህንን ቪዲዮ የምትመለከቱ በሙሉ፣ የተለያየ አገር ያላችሁ፣ በአገር ውስጥም በውጭም ያላችሁ ሰዎች በሙሉ aggressively ተንቀሳቅሰን ይህንን ወንድም እንድንረዳው invite ላረጋችሁ ፈልጋለሁ። ሌላው ደግሞ አሁን አብርሽ ያለበትም የፋይናንስ ሁኔታ ቤተሰቦቹም ከአቅማቸው በላይ ስለሆነ በፊትም ያው በሚያውቁት ሰዎች እርዳታ እና በእናንተ እርዳታ ነው እዚህ የደረሰው የ dialysis ሕክምናውም። አሁን GoFundMe ላይ መዋጮ የተሰበሰበለት ይገኛል። Social media ላይ link ኡን ታገኛላችሁ። እዛም ላይ ገብታችሁ በውጭም በሀገር ውስጥም ያላችሁ ሰዎች እርዳታችሁን ማካሄድ ትችላላችሁ እና እባካችሁን ይሄ በጣም ቀላል ነገር ነው ከተረዳዳን፣ ከተያያዝን። ስለዚህ በ GoFundMe ውም ሕክምናው ሙሉ በሙሉ የሚደረግበትን የንቅለ ተከላውን እንድታግዙ፣ ደግሞም ፈጥነን ደግሞ እስከዛው ድረስ ይሄም እስኪካሄድ ድረስ dialysis ኡን minimum በሳምንት 3 ቀን ማስደረግ ስላለበት እዛም ላይ ፈጥነን እንድንረዳ፣ ፈጥነን የተቻለንን እንድናደርግ ጥሪ አቀርባለሁ። አመሰግናለሁ።
ሰላም ቅዱሳን፣ የወንድማችሁ ይትባረክ አለሙ ነኝ። ዛሬ አንድ ጉዳይ ወደፊታችሁ ይዤላችሁ መጥቻለሁ። እሱም ወንድማችን አብርሃም ጌታቸው ለእኔ የቅርብ ጓደኛዬ ነው። አብረን በምንኖር ጊዜ ብዙ አውቀዋለሁ። አሁን ግን በደረሰበት የኩላሊት ህመም ምክንያት dialysis ሲደረግ በጣም ብዙ ጊዜ ለአመታት ቆይቷል። አሁን ግን ቤተሰቡ ገንዘብ በመጨረስ ብዙ ወጪ በማውጣታቸው በሳምንት ሶስት የነበር dialysis የሚያደርገው አሁን ደግሞ በሳምንት አንድ ይሆናል በገንዘብ እጥረት ምክንያት። አሁን GoFundMe ከፍተን እየተንቀሳቀስን እንገኛለን። የእናንተ በገንዘብ እርዳታችሁ ስለሚያስፈልገን በፊታችሁ ይህን ጉዳይ ይዤ መጥቻለሁ። የእሱ ጉዳይ የኛ ጉዳይ ነው ብዬ አስቤ በዚህ በሚዲያ ወደ እናንተ መጥቻለሁ። እግዚአብሔር ደግሞ ይረዳናል። ጌታ መልካም ያደርግልናል። በዚህ በተከፈተው GoFundMe account ከስር ላይ ይለቀቅላችኋል። በዛ ውስጥ ገንዘብ እንድታስገቡ፣ በገንዘብ ማትችሉ ነው በጸሎት እንድትረዱ ስንል ወጣት ነው፣ ገና ተምሮ ያልጨረሰ ነው። እግዚአብሔርን ያገለግል ነበረ። እንደገና በሙሉ ጤንነት ደግሞ አብሮ እንደሚያገለግል ተስፋ አለን። ጌታ መልካም ነው። ስለምትረዱንም እየረዳችሁንም ስላላችሁ እናመሰግናለን።
ተባረኩልን።
ሰላም ቅዱሳን፣ እንዴት ናችሁ? ከጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ ይሳኮር ንጉሱ ነኝ። ዛሬ በፊታችሁ የቀረብኩት በአንድ ጉዳይ ነው። ይህም ወንድማችን አብርሃም ጌታቸው ክፉኛ በኩላሊት ሕመም እየተሰቃየ ይገኛል። አብሮን የሚያገለግል ወዳጃችን ነው። አሁን ግን በደረሰበት ሕመም እየተሰቃየ ስለሆነ ከታች በምታዩት አድራሻ በገንዘብ እንድትረዱት፣ ባላችሁ ነገር እንድትረዱት በጌታ ፍቅር ጠይቃችኋለሁ። በጸሎትም አብራችሁ እንድትሆኑ ደግሞም ስለምትረዱ እናመሰግናለን። ጌታ ይባርካችሁ።